الشهور رمضان نهم نوال خير الزمان يا فكرة لا رمضان يا سلام خير الزمان።
ስለዚህ ዛሬ ነፍሴንም እናንተንም ለማስታወስ የምፈልገው ምንድን ነው? ህይወትን፣ ውጣ ውረድ የበዛባትን ህይወት በደስታ ለመኖር ትልቁ መሰረታዊ ስለሆነው ስለ ኢማን ለማውራት ነው። ኢማን ያለው ሰው ይሄን ውጣ ውረድ enjoy ያደርገዋል፣ ይደሰትበታል። ልክ ጎበዝ መኪና ሹፌር highway ሲያገኝ ገላጣ መንገድ በፍጥነት ይሄዳል። መተጣጠፊያ ሲገጥመው ያቀዘቅዛል፣ አቀዝቅዞ ዘር ይላል። እንደዚሁ ደግሞ speed brake ሲያጋጥመው፣ መጠብ ሲያጋጥመው በጣም ቀዝቀዝ አድርጎ አንደኛ ላይ አስገብቶ ያችን ካለፈ በኋላ ወደ ሁለተኛ፣ ሶስተኛ ላይ እንደዚህ ይሄዳል። ሀያትም ልክ እንደዚህ ነው። ዝም ብለን መሮጥ አይቻልም። ረመዳን ነው፣ በየቀኑ በየሳምንቱ ቁርአን ልናፍዝ እንችላለን፣ ልናኸትም እንችላለን። ከረመዳን ግን በኋላ እንደዛ እንሆናለን ማለት ነው አይቻልም፣ አይሆንም። ህይወት ብዙ አይነት ስለሆነች። ይሁንና ግን ሙልጭ ግን ማለት የለበትም ነው። በረመዳን የምንሰራው ኸይር ከረመዳን በኋላ ዜሮ ከገባ በረመዳን የምንሰራው ነገር ከኢማን የመነጨ አይደለም ማለት ነው። التزام بالدين፣ አንድ ሰው ሃይማኖተኛ ሆነ ማለት ሲመቸው ብቻ ሃይማኖተኛ መሆን ማለት አይደለም። መስጊድ ውስጥ ሃይማኖተኛ፣ ስራ ቦታ ሲሄድ ደግሞ ሌላ ከሆነ no፣ ይሄ ሃይማኖተኛ አይደለም ማለት ነው። ምክንያቱም እምነት ከውስጥ የሚመነጭ የሚቀጣጠል የሆነ ነገር ነው። ሁሉ ቦታ ያለ ነው። አዎ፣ እንደ መስጊድ ውስጥ እንደ ረመዳን ሌላ ጊዜ በኸይር ስራ ላንጎብዝ እንችላለን፣ ግን ዜሮ አንገባ በፍጹም። ልክ እንደ መኪናው ሄዶ ሄዶ መታጠፊያ ሲገጥመው ቀዝቀዝ አድርጎ ይዞራል፣ ይቀዘቅዛል እንጂ እልም ብሎ አይቆምም። እልም ብሎ ከቆመ that means የለም ማለት ነው አለ እንዴ? የለም፣ ኢማን የለም ማለት ነው። እርግፍ አድርገን ሰላቱን ምንተው ከሆነ፣ ኸይር ስራውን ሰደቃውን ዜሮ የምናገባ ከሆነ ኢማን አልነበረም ማለት ነው። በረመዳን ላይ የሚያንቀሳቅሰን ዝም ብሎ ቁልቁለት ስላገኘን በዜሮ ዝም ብለን እየሄድን ነበር ማለት ነው። ዝም ብሎ ነው፣ የውሸት ነበር ማለት ነው። ኢማን ከሆነ ዳገት ይምጣ ቁልቁለት ይምጣ ምን ሁሉንም ይሄደዋል፣ ኢማን አለና ከውስጥ። ስለዚህ ከፍተኛ ትኩረት ማድረግ አለብን ውስጣዊው ለሆነው ለኢማናችን ነው። ህይወት ትቀያየራለች። ጤና እንዳለን ሁላ በሽታ ይመጣል። ሀብት እንዳለ ሁላ ድህነት ይመጣል። በሀገራችን እንደምንኖረው ሁላ መሰደድ ይመጣል። ከሚስታችን ከልጆቻችን ጋር በፍቅር እንደምንኖር ሁላ መጋጨትም ይመጣል። ሁልጊዜ ደስታ የሚባል ነገር አይደለም ነው። ህይወት ውጣ ውረዱ አለ። አንዳንድ ወጣቶች ልቦለድ መጽሐፍ ያነቡና ስለ ትዳር ስለ ፍቅር ያነቡና ውስጣቸው የሌለ ነገር ይሳልባቸዋል። የሌለ ነገር በቃ በኢማንም ቢሆን በቃ የሆነ ባልና ሚስቶች ሲጓዙ ያያል። ሰላት ለመስገድ ሲሄዱ፣ ተራዊ ለመሄድ ሲሄዱ ምናምን ሚስቱን ኒቃብ አስለብሶ በ V8 ቁጭ አድርጓት ሲሄድ በቃ እሱም እንዲህ አይነት ይስላል። እሱም ግን ህይወት ማለት እንደዛ አይደለም። እነዚህ ከውጭ ስታያቸው የሚያምሩ ባልና ሚስት ቤት ሲገቡ በድስት በማንኪያ የሚደባደቡ ይሆናሉ። እንደዛ አይደለም። ብዙ አይነት ጉድ አለ። ሀያት ቀላል አይደለችም። ብዙ አይነት ውጣ ውረድ አላት። ብዙ አይነት ውጣ ውረድ። ይሄን ውጣ ውረድን የምናልፈው በኢማን ነው። ኢማን ካለ እንደሰታለን። ኢማን ከሌለ ግን ስቃይ ነው። ኢማን ግን ያስደስታል። በቃ ይሄ የኔ የህይወቴ አንድ አካል ነው ነው የምትለው። ችግርም ሲመጣ የህይወቴ አንድ አካል ነው። ልክ ጎበዝ ሹፌር መተጣጠፊያ ሲመጣ ደስ ነው የሚለው፣ አቅሙን ብቃቱን የሚያሳይበት ነዋ። በደንብ አድርጎ ኢማን ያለውም ሰው እንደዛ ነው። ድህነት መጣ ይቀበለዋል። ሰብር በትዕግስት ያልፈዋል። ሰው ቢሰድበውም ስድብን ያልፋል። ብዙ ነገር የማለፍ ችሎታ አለው። ኢማን የሌለው ሰው ግን ባዶ ቆርቆሮ ማለት ነው። በነኩት ቁጥር ቁ ብሎ ይጮዋል። ትንሽ ነገር ሲነካው ጩኸት ነው፣ ጩኸት ነው። ትንሽ ከቸገረው ማለቃቀስ ነው። ኢማን የለማ፣ ውስጥ ባዶ ስለሆነ ባዶ ነው። በትንሽ ነገር ነው ጸጉሩ የሚቆመው። ሀብት ያለው ትንሽ ነገር ሽንኩርት ተወደደ ሲባል ራስ ምታት ይመጣበታል። ሽንኩርት ብቻ ተወደደ፣ መግዣ አላጣም እኮ፣ አቶ አይደለም። በየሄደበት ያለቃቅሳል። ድሮ እኮ ጥብስ በስሙኒ ነበር የሚበላው፣ አሁን 300 ብር ገባ ምናምን። በቃ ሁልጊዜ ማልቀስ ነው። ሲገዛ ያለቅሳል፣ ሲሸጥ ያለቅሳል። ለቅሶ ብቻ ነው። ኢማን የለም። ኢማን ካለ ግን ሁሉ ነገር ቀላል ነው። ለምን? ሁሉ ነገር በአላህ እጅ ስለሆነ።
ሰሓቦች ረዲየላሁ አንሁም ለዚህ ነው ውስጣዊ ለሆኑ ኸይር የልብ ስራ ላይ ትኩረት ያደረጉት። ከፍተኛ ትኩረት የሰጡት ሊአዕማሊል ቁሉብ ነው። ይሄ ለሰላት፣ ለጾም፣ ለሐጅ ከሚያደርጉት በአካል ከሚሰራ ስራ የበለጠ የነሱ ትኩረት ለልብ ስራ ነው፣ ለተወኩል፣ ለየቂን፣ ውስጣዊ ለሆኑ ስራዎች ነበር ከፍተኛ ትኩረት የሚሰጡት። አብዱላህ ብን መስዑድ ረዲየላሁ አንሁ ለተማሪዎቹ ምን አላቸው? إنكم أكثر صلاة وصياما من أصحاب محمد صلى الله عليه وسلم ولكنهم أفضل منكم አለ። እናንተ ከሰሓቦች የበለጠ ትሰግዳላችሁ፣ ትጾማላችሁ፣ ሰሓቦች ግን ከእናንተ ይበልጣሉ አለ። እንዴት? ሰላት፣ ጾም በኢባዳ ከበለጠን እንዴት ይበልጡናል? እንዴት ነው የሚበልጡን ታዲያ ብለው ተማሪዎች ሲጠይቁ ምን ነበሩ እነሱ? أزهد الناس في الدنيا وأرغب في الآخرة። በዱንያ ጉዳይ ላይ ቀናም ብለው አዩትም። ለዱንያ ምንም ጣጣ የላቸው። ሚስቴ፣ ልጄ፣ ቪላ ቤት ምናምን ምንም ልባቸው እዛ በአላህ ዘንድ ባለው ነበር የተንጠለጠለው። ما عندكم ينفد وما عند الله باق። ይሄ በእጅ ያለው ሀብት ሁሉ እንደሚጠፋ እርግጠኞች ናቸው። ቁርአንን መቅራት ብቻ ሳይሆን የቂን አላቸው። በእጅ ያለው ይሄ ዋጋ የለውም። ዋጋ ያለው አላህ እጅ እንዳለ ስለሚያውቁ ነው ጂሃድ ሲባል ሮጦ የሚገቡት። ሚስቴ፣ ጨርቄ፣ እኔ እኮ ምናምን አይልም፣ ዘሎ ይገባል። ያን ነው የሚፈልገው እሱ። ይሄ የሚጠፋ ነው፣ የሚክድ ነው። ሁሉ ነገር ይክድሃል። ስልጣን ይክድሃል። ሚስት ትክድሃለች፣ ልጆች ይክድሃል። ክጄሃለሁ ባይሉም ሞቱ እኮ ማለት ጥለው ሄዱ ማለት ነው። አለቀ። ሚስቴ አልካት የሆነ ቀን ትሞታለች። አለቀ። ግራ ነው የምትጋባው። ቤት እንዳለ ይፈርሳል ምሰሶው። ሁል ጊዜ ዘላለም ከአንተ የሚቆየው አላህ ብቻ ነው። ሌሎቹን ላላ አድርገህ ነው የምትይዘው። ስልጣንህን ላላ፣ ሚስትህን ላላ፣ ገንዘብህን ላላ፣ ጥብቅ አድርገህ መያዝ ያለብህ አላህን ብቻ ነው። ሌላው ስለማይታመን የሚሰበር ስለሆነ ሁሉ ነገር ተሰባሪ ነው። አላህ ብቻ ነው በቀሪ። አላህን የያዘ ሁልጊዜ ደስተኛ ነው። አላህን አጥብቆ የያዘ፣ ከአላህ ውጭ የያዘ ግን ይዋረዳል። ዛሬ ብዙ ዘመድ አለኝ ብለህ ሊሆን ይችላል። የቸገረ ቀን ዘመድ ሁሉ ጥሎ ይሄዳል። የወለድከው ልጅ ላይጠይቅ ጥሎ ሊሄድ ይችላል። ዘርበል ሊል ይችላል። እኔ አንተን መርዳት መሮኛል ሊል ይችላል። የወለድከው ልጅ ምንድን ነው ሁልጊዜ ገንዘብ ገንዘብ የምትለኝ ሊል ይችላል። የወለድከው ያሳደግከው ልጅ ስንት ደረጃ ይደርሳል ያልከው ልጅህ በትምህርት ከፍተኛ ውጤት ያመጣ፣ ትልቅ ዩኒቨርሲቲ የገባ፣ የሆነ ቀን minus ሆኖ ጠሽ ብሎ አብዶ ሊመጣ ይችላል። አንተ እኮራበታለሁ የምትለው ልጅ በሰከንድ ውስጥ በቃ በ micro second አብዶ እየለፈለፈ ሊመጣ ይችላል። ምን ታደርጋለህ? ልጅህን የሚጠብቀው ማን ነው? አላህ ነው። ልጆች የሚያሳድገው ማን ነው? አላህ ነው። አንተ ልጅ አይደለም አትክልት አታሳድግም። ወላሂ የተከልካት አትክልት አይንህ እያየ ትጠወልጋለች። እንኳን ሰው ይሄ ውስብስብ የሆነ መክሉቅ ይቅርና እንኳን ውስብስብ የሆነውን ፍጡር፣ ሰው ማለት በጣም እጅግ ውስብስብ ነው። ሩህ አለው፣ ብዙ አይነት ነገር አለው፣ ስጋ አለው፣ አይምሮ አለ። አላህ በሚገርም ዲዛይን የፈጠረው ኸልቅ ነው ይሄ። እንኳን ይህን ሰው ልትጠብቅ ይቅርና እጽዋት የተከልካትን እጽዋት ውሃ እያጠጣት እዛው ትደርቅብሃለች። አይን እያየ አትችልም ነው። ሁሉ ነገር በማን እጅ ነው? በአላህ እጅ ነው። ሰሃቦች ይሄ የቂን አለ። ለዚህ ነው ልባቸው ንጹህ ነው። ሰሓበተል ኪራም ረዲየላሁ አንሁ አንድ ቀን ወደ መካ ተጉዘው ከሙሽሪኮች ጋር ያላቸውን ችግር ለመፍታት ዑስማንን ረዲየላሁ አንሁ ላኩት። ለድርድር ተላከ። ለድርድር በሄደበት ተገደለ የሚባል ወሬ መጣ። ለድርድር የተላከ ሰው አይገደልም፣ ነውር ነው። በየትኛውም እምነት በየትኛውም ሕግ ለድርድር የተላከ ሰው አይገደልም። ተናደዱ ሰሃቦች ረዲየላሁ አንሁ። ቀጥታ ሁላቸው ምንድን ነው ያደረጉት? ረሱልን ሰለላሁ ዐለይሂ ወሰለም ሙባያ አደረጉ አለል መውት። ሁላቸውም ብድግ ብለው እንሞታለን ብለው ሄደን እንጨፋጨፋለን። የአንድ ከተማ ህዝብ ጋር 1400 ሰው ሊዋጋ ሄዱ። ወደ ቤታችን አንመለስም አሉ። እውነት ዑስማን ሞቶ ከሆነ ሁላችንም እናልቃታለን እንጂ አንመለስም አሉ። ወይ እንጨርሳችኋለን ወይ ይጨርሱናል አሉ። አላህ ስብሓነሁ ወተዓላ እንግዲህ ተአምረኛ የሆነ ጌታ ወሬውን ውሸት አደረገውና ዑስማን በህይወት አለ። አላህ ስለ እነዚህ ሰሓቦች ምን አለ? لقد رضي الله عن المؤمنين إذ يبايعونك تحت الشجرة فعلم ما في قلوبهم አለ። ልብ በል፣ አላህ ምን አለ? እዛች ዛፍ ውስጥ ሆነ ቃል ኪዳን ከአንተ ጋር የገቡ ሰዎችን አላህ ወዷቸዋል። ሁላቸውን ስራቸውን ወዷል።
በልባቸው ውስጥ ያለውን ስላወቀ ፉገራ አይደለም፣ የምር ነው፣ ከስሜት አይደለም። በቃ ለመሞት የምር 1400 አንድ ሙናፊቅ የለም። ምን አይነት ቀልብ ነው? ሱብሃንአላህ። ሁላቸውንም አይቶ አላህ ቀልባቸውን check አድርጎት pure ነው፣ ንጹህ ነው ሁሉ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? لا يدخل النار من بايع تحت الشجرة። የዛች ቀን ዛፏ ስር ቃል ኪዳን የገባ ሁሉ የጀነት ነው፣ እሳት አይነካውም አሉ። ዱንያ ላይ እንዳሉ የጀነት መሆናቸው ተመሰከረላቸው። ንጹህ ልብ፣ ኢማን ያለው ልብ፣ ከዚህ በኋላ ኩፍር የማይነካው ልብ አበደን የጀነት ተባሉ። እዚሁ ዱንያ ላይ በቃ ተረጋገጠ። ለእነዚህ ሰዎች ታላቅ ሰዎች ናቸው። የልብ ስራ ነው፣ የልብ ንጽህና፣ ከጃሂልያ ሙልጭ ብለው የወጡ ናቸው። ኢማሙ ቀራፊ ረሕመቱላህ ዐለይሂ ምን ይላሉ? ለረሱል ሰለላሁ ዐለይሂ ወሰለም ምንም ሙዕጂዛ ባይኖራቸው፣ ምንም ምንም፣ ሰሃቦቹ ራሳቸው ሙዕጂዛ ናቸው አሉ። ምንም ሌላ ሙዕጂዛ ባይደረግላቸው ሰሃቦች ብቻ ሙዕጂዛ ናቸው። በቃ እሳቸው ነብይ ለመሆን ሰሃባን ስታይ በቃ እሳቸው ነብይ መሆኑን ታምናል። ተአምር ናቸው እነዚህ ሰሃቦች። አስቡት፣ ኻሊድ እብን ወሊድ ረዲየላሁ ዐንሁ ሙጃሂድ ጀግና፣ ግን ከጃሂልያ እንዴት ሙልጭ ብሎ እንዴት እንደወጣ ቁርአን ሲቀራ እኮ ስለ አባቱ ይቀራል። ስለ ወሊድ ብን ሙጊራ የጀሃነም መሆኑን ያነባል። ምን አይነት ኢማን ነው? ቁርአን ሲቀራ ስለ አባቱ የጀሃነም እርኩስ መሆኑን እያነበበ ኢማን ግን አለ። ኢማን እንደዚህ ነው። ለኢስላም ሊሞት አባቱን ምን እያለው ቁርአን የጀሃነም መልዑን እያለው፣ የተረገመ ሰው እርኩስ እያለው ያነባል ቁርአንን እሰይ እያለ። ኢማን ማለት ይሄ ነው። ምን አይነት ተአምረኞች ናቸው እነዚህ ሰዎች? እኛ እኮ አባታችን አለም ትንሽ በጥቅም የተነካካ ነው ሰው እንዲነካ አንፈልግም። የምንወዳት ሲጋራና ጫት እዚህ መድረክ ላይ እንዲነካ አንፈልግም። ስሜታችን ከተነካ ወጥተን እዚህ መስጊድ ዋሃቢዮች ናቸው፣ ጫት ሐራም ይላሉ፣ ሲጋራ ቂያማ እናቆማ እስልምና ሁሉ እናፈርሰዋለን። መልሰን እምነት ገብቷል እንላለን። ስሜታችን እኮ ነው። እነሱ ወላጆቻቸው አባቶቻቸው የጀሃነም ነው የሚል ቁርአን ያነባሉ። እዛው እዛው እርግማን እያነበቡ ረሱል ሰለላሁ ዐለይሂ ወሰለም አባታቸውን አጎታቸውን እየረገሙ ተበት የዳ አቢ ለሀቢ ወተብ እያሉ ይቀራሉ። አጎታቸውን እኮ አቡ ለሀብ እየረገሙ። ኢማን ማለት ይሄ ነው። አጎቴ ምናምን የለም። ከኢማን የሚበልጥ ነገር የለም። ገንዘብ የለም፣ ሚስት የለም፣ ምን የለ። እውነተኛ ኢማን ሲገባ እንደዚህ ነው እዚህ ውስጥ። ሌላው ግን ባህል ነው፣ ልማድ ልማድ ነው። ማንም ሰው የሚያደርገው ነገር ነው። ዝም ብለህ የተመቸን ነገር ታደርጋለህ፣ ያልተመቸን አታድርግም። ይሄ ኢማን አይደለም። የሆነ ሰውን ስራ ስትፈታ ማሻአላህ ነው፣ ስራ ስታገኝ ሰላቱንም ምናምን ትተዋለህ። ይሄ ኢማን አይደለም። ዩኒቨርሲቲ ስትማር በዩኒቨርሲቲ ውስጥ ባለበት ሰዓት ጀማ ውስጥ ትንቀሳቀሳለህ ምናምን ስራ ስለፈታ። ከዩኒቨርሲቲ ስትወጣ ስራ ስትገባ ግን የለም፣ ጀማ የለም፣ ዲን የለም፣ ምን የለም፣ መሐንዲስ ነህ፣ በቃ ርዝቅህን ብቻ ማባረር ነው። አኼራቶ ትርፍ ነገር። ያ ኢማን አልነበረም ማለት ነው። ስለዚህ ኢማን የሚባለው ነገር ምንድነው? ሁልጊዜ እየተቀጣጠለ የሚሄድ፣ እየጨመረ የሚሄድ ነገር ነው። ነገ ቀብር ውስጥ ገብተን ፈተና የሚያስወጣ ነው። የዱንያውንም የአኼራውንም ፈተና። ኢማን ካለ ማንኛውም ፈተና ይታለፋል። ኢማን ካለ ከዚህ በፊት የነበሩ ሰዎች ግን አናታቸው ላይ መጋዝ ተደርጎ ለሁለት ተቆርጠው እስከሚካፈሉ፣ ለሁለት እስከሚሰነጠቁ ድረስ ንቅንቅ አላሉም። እኛ ግን ዛሬ ኢማናችን ይሄ የካፒታሊስት system ገንዘቡ ነው። ለሁሉ ነገር ገንዘብ፣ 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 ገንዘብ። No፣ ገንዘብ አይደለም እያለ ቁርአን لو أنفقت ما في الأرض جميعا ما ألفت بين قلوبهم እያለ፣ ዱንያ ላይ ሁሉ ያለ ሀብት ብሰጥ ያ ሙሐመድ ምንም አያደርግልህም፣ የእነሱን ልብ አንድ አታደርግም፣ እኔ ነኝ ልባቸውን አንድ ያረኩልህ። እኛ ግን አሁን ብር ብለን ልናብድ ነው። ብር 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 ብለን በቃ ብር ከሌለ ዳዕዋ የለም፣ ብር ከሌለ ምንም የለም ሁሉ ይላሉ ሰዎች እንዲህ እያሉ። ሱብሓነላህ ነው። አላህ ከሌለ ነው ሁሉ ነገር የሌለው። አላህ ካለ ሁሉ ነገር አለ። አላህ ከአንተ ጋር ካለ ሁሉ ነገር አለ። በቃ አላህ ከሌለ ምንም የለም። ስለዚህ አላህ ላይ ነው ሙጭጭ ማለት፣ አላህ ላይ ነው ሙጭጭ ማለት። አሁን ሁል ጊዜ ማውራት ያለብን ስለ አላህ ነው። ወዝኩሩላህ ዚክረን ከሲራ ነው። ስለ አላህ ብዙ አውሱ፣ አውሩ። ስለ አላህ፣ ስለ ገንዘብ አይደለም ብዙ አውሩ የተባለው፣ ስለ አላህ ነው። ብዙ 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 አውሩ። فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا። ወደ ቢዝነስ ስትሄዱ አላህን ብዙ አውሱ፣ ዚክር ዚክር አብዙ፣ ዚክር አብዙ። ምክንያቱም ዚክር ካለ ጣዓ አለ፣ ዚክር ከሌለ ጣዓ የለም። ለአላህ መታዘዝ የሚመጣው አላህን ስናስታውሰው ነው።
የአላህን ሀያልነት አሸናፊነት ስናስታውስ፣ ስሞቹን ስናስታውስ፣ ረሕማንነቱን፣ ረሒም፣ ሐኪም፣ ይህን ስናስታውስ ምን እንሆናለን ማለት ነው? ጣዓ እንታዘዛለን። በደንብ ለአላህ እንታዘዝ፣ ወደ እሱ መቅረብ እንፈልጋለን። ለምን? ሁሉ ነገር በእጁ አለ። ሁሉ ነገር በእጁ ወዳለ እኮ መቅረብ ትፈልጋለህ። ስትቀርብ ትጠቀማለህ። አንድ ባለሀብት፣ በኢትዮጵያ ውስጥ ያለ ትልቅ ባለሀብት ከእሱ ጋር እኮ ስትቀርብ ትጠቀማለህ አይደል? Office እንኳን ሻይ ምናምን የምታቀርብ ከሆነ ይበጥስልሃል፣ ስለቀረብከው ነው። ካልቀረብከው ዋጋ የለም። አላህም ካልቀረብከው ዋጋ የለም ነው። ሰሃቦች ወደ አላህ ነው መቅረብ የሚፈልጉት። ሁሉ ስትቀርበው አላህ ሁሉ ነገር። እኛ ግን ስለማናውቀው ወደ እሱ ለመቅረብ አንሞክርም። ሰሃቦች ሁሉ ነገራቸውን ያወደሙት አላህ ጋር ለመቅረብ ነው። ምክንያቱም እሱ ጋር ስቀርብ ሁሉ ነገር ስላለ። እኛ ይሄ ስለ አላህ የቂን የለም። አንድ የክፍለ ከተማ ሊቀመንበር ወይም አስተዳደር ጋር ለመቅረብ ምን ያህል ነው የምንጨነቀው? አንድ ባለስልጣን ስናገኝ መቅረብ ብቻ አይደለም፣ ፎቶ ተነስተን ለሰው ሁሉ እናሳያለን። እኔ እኮ ከእሱ ጋር አብሬ በልቻለሁ ብለን። አየህ፣ ለምን? እሱ ጋር ባለው ስልጣን የቂን ስላለን እጠቀማለሁ ስለምንል። አላህ ጋር ግን በመቅረብ እጠቀማለሁ የሚለው የቂን የለም። የልብ ስራ ባዶ ነው። ጠቅላይ ሚኒስትሩ በግልጽ በአደባባይ ቢናገሩ ነገ ከምሽቱ 8 ሰዓት ላይ የመሬት ችግር የቤት ችግር ላለበት ሁሉ 150 ካሬ እሰጣለሁ ቢል ይሄ መስጊድ ባዶ አይሆንም? ቤተ መንግስት ከአሁን ሰዓት ጀምሮ ነበር ሰው ሰልፍ የሚይዘው አለ። ያንን የቂን ስላለው ጠቅላይ ሚኒስትሩ ይሰጣሉ የሚል። አላህ ግን አኺሩ ሌይል ላይ ተነስ ምን ይላል? ሰማይ ዱንያ ቀርቦ ጠይቁኝ እሰጣለሁ ይላል። ቀርቦ እኮ ነው፣ ጠይቁኝ፣ የፈለጋችሁትን ጠይቁኝ እሰጣለሁ አለ። ግን የቂኑ ከየት ይምጣ? ምክንያቱም ማዕሪፋና አንድ ነገር አንድ እውቀት መረጃና ሌላው ይለያል። ወደ ቀልብ መግባት ይለያል። ማንኛውም መረጃ ቅድሚያ ዳኢረቱል ማዕሪፋ ውስጥ ዳኢራ ዕልሚያ አቅል ውስጥ ነው የሚገባው። ከዛ በኋላ እዛው ተቀርቅሮ ሊቀር ይችላል፣ ወይም ደግሞ አልፎ ዳኢረቱል ውጅዳን ወደ ቀልብ ሊወርድ ይችላል። ወደ ቀልብ ካልወረደ ዋጋ የለውም። መረጃ እውቀት እዚህ ጋር ብቻ ዋጋ የለውም። الذين آتيناهم الكتاب يعرفونه كما يعرفون أبناءهم። አይሁዶችን እነዛ መጽሐፍ የተሰጣቸው መሐመድን ሰለላሁ ዐለይሂ ወሰለም ነብይነቱን ልጃቸውን እንደሚያውቁት ያውቃሉ። እኔ ልጄን ከቢሊየን ህዝብ መካከል እለየዋለሁ። ይሄ ነው ይሄ ነው ቢባል እኔ እንጃ እላለሁ እንዴ? አልልም፣ አውቀዋለሁ። መሐመድን ሰለላሁ ዐለይሂ ወሰለም ልጆቻቸውን ከሚያውቁት የበለጠ ያውቃሉ። የእውቀት ችግር አይደለም። እውቀት ወደ ልብ አልገባም። ጀሀነምንም ያውቃሉ፣ ጀነትንም ያውቃሉ። ይሰበካል በየሃይማኖት መድረኩ፣ በቤተ ክርስቲያን መስጊድ ላይ ሲኦል አለ፣ ጀሃነም አለ። አዎ፣ ግን ልብ ገብቷል ወይ? እዚህ ውስጥ ገብቷል ወይ? ቀልብ ውስጥ ካልገባ ዋጋ የለውም። አቅል ውስጥ ብቻ ያለ ነገር ትርጉም የለውም። ምክንያቱም ከአላህ ጋር የምንገናኘው በልባችን ነው፣ የምንቀርበው በልብ ነው። ጉዞ የቀልብ ጉዞ ነው፣ የአካል አይደለም፣ የአእምሮ አይደለም፣ የቀልብ ጉዞ ነው። ወደ አላህ የምንቀርበው በቀልባችን ነው። ከፍቶ የሚያየው ይህን ነው። إن الله ينظر إلى قلوبكم ነው። ቅድሚያ ልብን ነው ከፍቶ የሚያየው። ከዛ በኋላ ነው ስራ የሚያየው። ለምን ብለህ ነው የምትሰራው የሚለውን ቅድሚያ ያያል። ለምን ብለህ የምትሰግደው? ከሰላቱ በፊት ልብ ውስጥ ያለውን ነገር ያያል። ለምን ብለህ ነው የምትሰግደው? ለማን? ለእኔ ብለህ፣ ለዝና፣ ለስልጣን፣ ባህል ስለሆነ ቤተሰቦች ዝም ብለው ሰላት እያሰገዱ ስላደግክ በቃ አድገህበታል፣ ትሰግዳለህ ነው ወይ? ሰላት የሚባለው ነገር ወደ አላህ የምትቃረብበት ነገር ነው። واسجد واقترب፣ ተደፋ ለአላህ ስገድና ወደ እሱ ቅረብ ቅረብ፣ ምንም እሺ እንዳትል፣ فلا تطعه እንዳትታዘዘው፣ ሰላት አትስገድ ቢልህ እንዳሰማው፣ የፈለገ ነገር ይሁን እንዳሰማው። ወደ አላህ በምታደርገው ጉዞ ላይ ለምን በጣጥሶ አይጥሉህም? በገንዘብ ቢያስፈራሩ፣ ሚስትህን ልጆችህን እንገላለን ቢል ግደሏቸው ነው አንተ ማለት ያለብህ። ከአላህ መንገድ ለሚያቋርጥህ ነገር ሁሉ መስዋዕትነት ለመክፈል ዝግጁ መሆን አለብህ። ግን ይሄ የሚመጣው መቼ ነው? የቂን ሲኖር ነው። አላህ ዘንድ ያለው ነገር እርግጠኛ፣ አላህ ሁሉን አድራጊ ነው፣ ቻይ ነው፣ ረሕማን ነው፣ ረሒም ነው የሚለውን ዚክር። ዚክር ማለት ይሄ ነው። ሌላ ነገር እኮ አለ። ማሰብ፣ ማስታወስ። ሱብሓነላህ ስንል ስለ አላህ እያሰብን ነው። አላሁ አክበር ስንል ስለ አላህ እያሰብን ነው። የአላህን ታላቅነት፣ ብዙ ትልልቅ ነገሮች አሉ። አክበር ደግሞ أفعل تفضيل ነው፣ superlative degree ነው። ትልልቅ ከምንላቸው ነገሮች ሁሉ ትልቅ ነው አላህ ከሁሉ ነገር፣ ከጀነትም፣ ከጀሃነምም፣ ከመላኢካም፣ ከጂንም፣ ከሁሉም፣ ከኔም፣ ከአንተም፣ ከሀብትም፣ ከሁሉም በላይ ነው። አላሁ አክበር ስትል ይሄ ቀልብ የሚበለው ነው። ምላስማ እያለው ነው። ይኸው እየጨውን አዛን እንላለን። አላሁ አክበር፣ አላሁ ሩኩዕ ስንወርድ አላሁ አክበር፣ ከስጁድ ስንነሳ አላሁ አክበር።
ቀልብ ግን አላሁ አክበር ብሏል ወይ? ይሄ ነው። ልባችን ውስጥ ከሁሉም በላይ አላህ ነው ወይ? ይሄ ነው የጠፋው። ስለዚህ ሰሃበተል ኪራም ረዲየላሁ ዐንሁም ይሄ ነው ልባቸው ውስጥ ከሁሉም በላይ አላህ ነው ያለ። ሴቶች፣ ወንድ እኮ አለም፣ ሴቶች መጥተው ለምንድን ነው ጂሃድ ገብተን ማንሞተው? ጂሃድ መግባት እንፈልጋለን፣ መሞት እንፈልጋለን፣ ጀነት እኛም እንፈልጋለን። ወንድ ብቻ ለምንድን ነው የሚሳተፈው ጂሃድ? ይሄ ነበር የሚሉት። እሽቅድድማቸው በዚህ ነው። እኛ ግን ዛሬ በገንዘብ ነው። ሴቶች ለምንድን ነው እኛ እንደ ወንዶች ወጥተን ማንሸቀለው ነው? ሽቀላ ነው፣ እነሱ ቢዝነስ ነው። ቢዝነስ ብር ብር ብለው በቃ ሁሉም በሮ ሊቀር ነው። በቃ ይኸው የሙስሊም ልጆች ሁሉ ገበያ ሞሉት እኮ። አረ ሽንሽን ሽንሽን ይዘው ተኳኩሎ ተኳኩሎ ቁጭ ብለዋል እንዳለ። በላው ነገ የሚመጣው በላ ቀላል አይደለም። ምዕራቡ የሚፈልገው ይሄ ነው። እስልምና የሴቶች ቦታ የወንዶች ቦታ ሚናቸውን ለይቶ አስቀምጧል። የሴት ልጅ ሚናን ስራዋን አስቀምጧል። ከተፈጥሮዋ ጋር የሚሄድ የሚስማማትን ስራ አስቀምጧል። ለወንድ ልጅም የሚስማማውን ስራ አስቀምጧል። ግን ዛሬ no፣ ምዕራቡ ምን አለ? ሴትም ወንድም እኩል ነው አልቅ፣ ምንም ለውጥ የለውም አለ። ለምን? ፈሳድ ምድር ላይ ፈሳድ ለማምጣት ነው እንጂ ወላሂ ልዩነቱን አተውት አይደለም። አሜሪካ ውስጥ እስካሁን ድረስ ወንድና ሴት ደሞዝ እኩል አይከፈልም። ወንድ የበላይ ነው የሚከፍሉት። ግን እኛን ለማጥፋት ብቻ ሲሉ ነው ይሄን የሚያደርጉት። እኛን ለማጥፋት። እስከ ዛሬ አንድ ሴት ፕሬዝደንት አሜሪካ ውስጥ አልተመረጠችም። ያውቃሉ ክፍተቱን፣ ቦታዋ እንዳልሆነ ያውቃሉ። ያ ቦታ አተውት አይደለም፣ እነሱ አተውት አይደለም። ምክንያቱም በባዮሎጂም በሳይንስም በምንም አጥንተው አውቀውታል። ምክንያቱም ስንፈጠር የተለያየን ነን። ወንድ ልጅ ሊያረግዝ አይችልም። ማርገዝ ያለባት እሷ ነው። አሁን እኮ የቀረው አርግዝ ቢሉ እኮ ነው። በቃ ማህፀን ቀርቅርልና አርግዝ ቢሉ እኩል ነን። Brainwash አድርገዋቸው አለባበስ አንድ አይነት ልብስ እያለበሱን ነው። የምዕራቡ ዓለም የሚለብሱትን ልብስ እያቸው። ሴቶቹ ቁምጣ ይለብሳሉ። ከዛ በኋላ ቤት ገብተው ምን እንደሚያወልቁ አላህ ነው የሚያውቀው። ምንድን ነው አውልቀው እንደሚተኙት? ለመሆኑ already ወልቋል ሁሉ ነገር። ምንድን ነው የሚያደርጉት? ወንዱንም ያው ዛሬ የእነሱን ሱና እንዴት አድርጎ ነው የሚከተለው? የምዕራቡ ብር ከፍሎ የተቀደደ ሱሪ ይገዛል። ጭንቅላቱን አጥቦት እኮ ነው። ሰው የተቀደደ ሱሪ ይገዛል እንዴ? ድሮ እኮ የተቀደደ ሱሪ አውልቀህ ነው የምጥለው፣ ይሄን አልለብስም። ኧረ መቀመጫ እየታየ ለለብስ ነው እንዴ? ታፋ እየታየ ነበር። ግን አጠቡት፣ ጭንቅላቱን አጥበው እነሱ ያሉት ነገር ሁሉ ጥሩ ነው አለ። በቃ አላህ ያለው ሳይሆን ምዕራቡ ያለው ሁሉ ጥሩ ነው። ሶስት አራት ቦታ የተቀደደ ሱሪ ሰው ብር ከፍሎ ይገዛል። ምን ያህል ነው እንግዲህ አስቡት። እንግዲህ እንዴት እንደዚህ እየተጫወቱብን እንደሆነ አቅላችንን ወስደውታል። ጀሰዳችን ብቻ ነው የቀረ። በተለይ ሴቶቻችንን ወሰዷቸው። አለባበስ በጣም ኢማን አላቸው የሚባሉ ሴቶች የሚለብሱትን አለባበስ አባያ ማድረግ የግድ ነው። ምክንያቱም ዑለሞች ምንም ክፍተት አልሰጧቸውም። በቃ ሴት ልጅ ሰውነቷን መሸፈን አለባት ተብሏል። ፋሽንም ደግሞ መከተል ይፈልጋሉ። ሁለቱ ተጋጨ። ስለዚህ ለማስማማት ምን አደረጉ? የፈረንሳይ አባያ፣ አየህ፣ የፈረንሳይ አባያ ነው ግን ሁሉም ቅርጽ የሚያሳይ፣ ቅርጽ ሁሉ የሚያሳይ ለብሰዋል፣ አልለበሱም። እንዲህ አይነት ነገር መጣ። ስራ ቦታ ሴቶች እየበዙ ነው። ይሄ አደገኛ ነው። አገር ሁሉ ያጠፋል። ሀገር ፊንላንድ የምትባል ሀገር አለች። ሴቶች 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 አሏቸውና መጨረሻ ላይ ወንዱ ምን አደረገ? እኛ ከዚህ ሀገር ሚስት አናገባም አለ። ምክንያቱም መብቴ መብቴ እያለች አዛ ታደርገኛለች። ጭቅጭቅ ንትርክ ከማደርግ ብሎ ከጎረቤት ከምስራቅ አውሮፓ ከሶሻሊስቶች እየሄዱ እያገቡ መምጣት ጀመሩ። እዛ ሀገር ያለ ሴት ማን ያግባ? ማን ያግባ? ቁጥራቸው ሴቶች በዝቷል። በዚህ ላይ አኺሩ ዘማን በተለያየ ምክንያት ሴት እንደሚበዛ ተነግሯል። 19 ነው የሴቶች ብዛት ለአንድ ወንድ የሚደርሱት ቢካፈሉ። ምንድን ነው የሚደረገው? ያሉትም ወንዶች ሌላ ቦታ ሄዶ ነው የሚያገቡት። ለመዝናናት ብለህ አንድ ወንድ ሲወጣ ሄደው ያንቁታል ሴቶች። ለብቻው ከሆነ አለ ሴት ከሄደ አይለቁትም። ፈሳድ። ስለዚህ ይህን ፈሳድ የምንቋቋመው በኢማን ብቻ ነው። አሁን ሀገራችንን እያየነው ነው። ገበያ ቦታ ስትመጣ የሴት ማለት ነው ተኳኩለው ቅንድባቸው ተቀንድበው ምናምን። አንዳንዶቹ ምን ብለው ፈትዋ መጠየቅ ጀመሩ። ምክንያቱም ለሜካፑ ብዙ ወጪ ስለሚያወጡ ውዱ ባናደርግስ በቴሙም ብንጠቀም፣ ቴሙም አስቡት እንግዲህ። ምክንያቱም ብዙ ብር ነው ለሜካፕ የሚወጣው። 1000፣ 2000፣ 3000 ብር አወጣለች። ስትታጠብ ሊረክስ ነው።
ሊመጣ ነው። ስለዚህ ተየሙም እንጠቀም ወይ? ፊትና በላ ከባድ በላ ነው። ይሄን እኛ ታግለን ማቆም አለብን። ነገ አደገኛ ነው የሚመጣው ነገር። ይሄን ሁሉ ፈተና የምናልፈው ልጆቻችን ላይ ኢማን ከገባ አንዲት ሴት ልጅ ሂጃብ ኒቃብ ማድረግ አይደለም ኮንቴነር ተሸከሚ ብትላት ትሸከማለች። ይደፍጥጠኝ አላህ እስካዘዘኝ ድረስ ነው የምትለው። ኢማን ከሌለ ግን ይከብዳል። ኢማን ከሌለ አንተገብረውም፣ የአላህን ትእዛዝ አንተገብረውም። ስለዚህ እነዛ ሰሃቦች ረዲየላሁ አንሁም መጀመሪያ ኢማንን የተማሩት ሐራም ሐላል ከመማራቸው በፊት ምን ተማሩ? ኢማንን። ኡሙል ሙእሚኒን አይሻ ረዲየላሁ አንሃ እንዳስተማሩት ምን አሉ? መካ ላይ መጀመሪያ ቁርአን ሲወርድ ኸምራ ትጠጡ ቢባል ኖሮ ሰሃቦቹ አያቆሙም ነበር፣ ይጠጡ ነበር። ቅድሚያ ግን ስለ ጀነት፣ ስለ ጀሃነም፣ ስለ ቀብር ገይብያት የሆኑ ኢማን ነገር ተማሩ። ከዛ በኋላ የታዘዙትን ሁሉ አደረጉ። እኛ ጋር አሁን ምንድነው? ቀድመን እኛ ዘለን ሄደናል። ወደ ሰላት፣ ወደ ጾም፣ ወደ ምናምን ዘለን ሄደናል። ኢማን ሳይገባን፣ ኢማን አልገባም። ኢማን ቢገባ ነገሮች ሁሉ ይቀየራሉ። ኢማን ተአምር ይሰራል። ሰሃቦች ረዲየላሁ አንሁ ተአምር የሰሩት በእውቀታቸው አለም፣ በጉልበታቸው አለም፣ በኢማን ነው። ኢማን ካለ አላህ ከኛ ጋር አለ። ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين እኮ አለ። ከእናንተ የሚፈለገው ይሄ ነው፣ ኢማን። ኢማን። እውቀት ጥሩ ነው። እውቀት ግን መጀመሪያ እንጂ መጨረሻ አይደለም። የነገሮች መነሻ ነው። ስለ አላህ ማወቅ መጀመሪያ ነው፣ ግን መጨረሻ ነው። ያ እውቀት ወዴት መግባት አለበት? ወደ ቀልብ። ባለፈው ሳምንት እንዳስታወስነው አንድ ሰው እገሌ ሞተ ተብሎ ቢነገረው የማያውቀው ሰው ከሆነ አያለቅስም፣ ቀልቡንም አይነካውም። አብደላ ሞተ፣ ዘይድ ሞተ ብትባል አታለቅስም እኮ፣ አትደነግጥም። ለምን? በቃ ሞተ ነው። ግን ያ የሞተ ሰው አባትህ ከሆነስ ትደነግጣለህ። ወደ ቀልብ ይወርዳል። ዳኢረተል ውጅዳን ማለት ይሄ ነው። ትደነግጣለህ፣ ትሮጣለህ፣ ሆስፒታል ነው ወይ ምናምን ትላለህ። ኢማንም እንደዚህ ነው። ስለ አላህ ማወቅና አቅላችን ልብ ውስጥ ስለ አላህ መግባት ሁለቱ የተለያዩ ነገሮች ናቸው። ተውሂድ አላህ አንድ ነው ማለት በእውቀትና በልብ አንድ ነው ማለት ይለያል። ቁል ሁወ አላሁ አሐድ፣ አላህ አንድ ነው በእውቀት ደረጃ ሁላችንም እንላለን። ቀልባችን ግን አንድ ነው ብሏል ወይ? ህይወታችን ውስጥ አላህ አንድ ነው ወይ? በህይወታችን ውስጥ አላህ አንድ ነው ወይ? ይሄ ነው ትልቅ ጥያቄ መመለስ ያለበት ዛሬ። በህይወታችን ውስጥ አላህ አንድ፣ አላሁ ሰመድ፣ አላህ የሁሉም መጠጊያ ነው። የኔም የአንተም የባለስልጣንም የሀገራችንም የሁሉም መጠጊያ አላህ ነው። እችን ሀገር ያቆያት አላህ ነው። እንደ ሰው ቢሆን በዘር በብሔር በሃይማኖት ተጨራርሰን ሀገሪቷ ፈርሳ ነበረ። ሀገር ሊያፈርስ የሚችል ነገር ሁሉ ሰርተናል። ግን አላህ ስለሚጠብቃት አቆይቷታል። ስለዚህ ሰመድ ማለት ሁሉ ነገር የሚጠጋበት እሱ ምንም የማይፈልግ አላህ በማንም አይጠጋም። በማንም መሻይኾች ሁላ ቢከፍሩ ለአላህ ጣጣው አይደለም። ዱንያ ላይ ያለ ህዝብ ሁላ ቢከፍር አላህ ምንም አይጎዳም። ምንም የሳዑዲ አረቢያ መንግስት ቢከፍር ለአላህ ጣጣው አይደለም፣ ጉዳዩ አይደለም። ግብፅ፣ ሙስሊም ሀገሮች ሁሉ በአላህ ቢክዱ ለአላህ ጣጣው አይደለም። ገኒዩን አኒል ዓለሚን ነው። አላህ ከሁሉ የተብቃቃ ነው። ከዛ በኋላ እሱ አላህ ኖርዌይን፣ ቤልጅየምን፣ ደቡብ አፍሪካን ምናምን አስልሞ እስልምናን የበላይ ያደርጋል። አላህ ለእሱ ችግር የለበትም። ወኢን ተተወለው የስተብድል ቀውመን ገይረኩም፣ እናንተ ወለም ዘለም ብላችሁ ወደኋላ ብትሉ አላህ እናንተን ጠርጎ አጥፍቶ ሌላ ያመጣል። ሌላ ሌላ ከቤተ ክርስቲያን ያመጣል። ሙስሊም ችግር የለም። ከአንደኛ ሰፍ ያለው ውጣ ብሎት ታቦት የሚሸከመውን ያመጣል። አንተን ወስደህ እዛ ታቦት ተሸከም ይላል። ሂድ። ምንም አላህ ከአንተ ምንም የሚፈልገው ነገር የለም። አንተ ነህ ከሱ የምትፈልገው። አንተ ነህ በተጠጋህ ቁጥር የምትጠቀመው። ቁርአን ስትቀራ፣ ሰደቃ ስታወጣ፣ ኸይር ስራ ስትሰራ አንተ ነህ የምትጠቀመው። እሱ አላህ ምንም አይጠቀም። ምንም። ኸምር አትጠጣ ለአንተ ጥቅም ነው። በሽተኛ እንዳትሆን ብሎ ነው። ዝሙት አትሰራ ለአንተ ብሎ ነው። ሴቶች ተሸፋፈኑ ለእናንተ ተብሎ ነው። ሌላ ነገር አይደለም። ብዙ ሴቶች ትዳራቸው እየተበላሸ ነው። ለምን? በምን የተነሳ? በሌላ ሴቶች። ምክንያቱም ባል ስራ ቦታ ሴት secretary ያለችው፣ ሴት ተላላኪ ያለች፣ ሴት ሴቶች አሉ። ከነዛ ጋር ይላመዳል። ቤት ያለችው ሚስት ወልዳለች፣ ሰውነቷ ሰፍቷል። ምክንያቱም ልጆች ጋር ስትሰቃይ ነው የምትውለው። እነዚህ ስራ ቦታ ያሉትስ ምንድን ናቸው? Fake ተለቅልቀው ይመጣሉ። ታጥበው እኮ መስታወት ላይ ሲያዩ ራሳቸውን ይፈራሉ። እንኳን ሌላ ይቀርል።
እነዚህን ሴቶች ያይና እሱ ሚስቷ ጋር ሄዶ ያወዳድራል። ሲያያት ሚስቱ ደከመ ብላለች፣ ወገቤን ትላለች። ገባ ያ ያረገዘችበት ሆድ በዛው ተለጥጦ ሄዷል። እቺ ደግሞ እንዝርት ነው የምታክለው፣ 8 ቁጥር ነች። ኮካኮላ ጠርሙስ ነው የምትመስለው። ስለዚህ ሁለቱን እያስተያየ ስቃይ ያያል። ትዳሩን የቤቱን ያፈርሳል። የቤቱን ትዳር በዚህ የተነሳ ያፈርሳል። ግን እችንም ቢያገባት ያው ነው፣ ለውጥ የለውም። እንደውም የባሰች ነው ብትሆነው። ምክንያቱም ብዙ መቁጠር ለምዳለች፣ ያቺ አልቆጠረችም። የሜካፑን ወጪ እንኳን አይችለው። የሜካፑን ወጪ አይችለውም። 10,000 ደሞዝ አይችልም። ምክንያቱም ውዱ በተደረገ ቁጥር የሚጠፋ ሜካፕ እንዴት ነው የሚያደርገው? ስለዚህ ለሴቶች ጥቅም ነው፣ ለወንዶች ጥቅም ነው። ኢስላም ለሁሉም ረሕማ ነው፣ ለካፊርም ረሕማ ነው እስልምና። ወላሂ وما أرسلناك إلا رحمة للعالمين ولولا دفع الله الناس بعضهم ببعض እኮ አለ አላህ። በጂሃድ في سبيل الله ዟሊሞችን በማስወገድ ባይኖር ኖሮ ቤተ ክርስቲያን ይፈርስ ነበር አለ። የአይሁዶችም መስጂዶች ይህ ሁላ የሚጠበቀው በሙእሚኖች በጀግኖች ነው አለ አላህ። እስልምናን ጂሃድ ዋጅብ ሲያደርግ አላህ ምን አደረገ? መስጊድን ብቻ አይደለም እኮ ቤተ ክርስቲያን ሁሉ ይጠበቃል። የማንም መጫወቻ አይሆንም ነው። ሃይማኖቱን ላይ ይጠበቃል። በእስላማዊ ስርዓት ውስጥ እኮ ምንድን ነው ሃይማኖቶች ሁሉ የተከበሩ ናቸው። ከእስልምና ውጭ ያለ ስርዓት ግን ምን እንደሆነ ታውቃላችሁ? ሃይማኖት ማለት የመንግስት አገልጋይ ባሪያ ነው። የትኛውም ሃይማኖት መገልገያ ነው የሚያደርጉት ካድሬዎች። ይህን ፈትዋ ስጥ፣ ይህን አድርግ፣ ይህን አድርግ ነው የሚሉት። ሰላም ሲፈልጉ ሸኹን ይነሳና እና ስለ ሰላም ተናገር ይባላል። ስለ ሰላም ይናገራል። ጦርነት ሲፈልጉ ስለ ጦርነት ተናገር ይሉታል። በቃ speaker ያደርጉታል። አለቀ። ምንም በኢስላም ስርዓትስ ግን no፣ ሃይማኖቶች መጠበቅ አለባቸው። ክርስትና አንተ ክርስትና መጠበቅ አለብህ። ክርስትና ሃይማኖታችሁ ጠጣ አትስከር የሌለ ጠጣ፣ ግን መስከር የለብህም። ምክንያቱም በሃይማኖት እኮ ነው የሚጠብቀው። ሃይማኖትን መጠበቅ አለብህ ነው የሚለው። እውነት ነው ብለሃል፣ ሃይማኖት ብለህ መጠበቅ አለብህ ነው የሚለው። ኢስላም ማለት ረሕማ ነው። وما أرسلناك إلا رحمة ግን እኛ አላወቅነውም። አልሙሂም ሐሳቤን ሳጠቃለው የቀልብ ነገር ላይ በጣም እናትኮር ማለት ነው። ልባችንን check እናድርገው። Check ምንድን ነው ውስጥ ያለው ችግር? ማንም check አያደርግም። አንተ ነህ። ሐኪም ጋር ሄደህ ብትሄድም check አያደርገውም። ኢማን አለኝ ወይ? ኢማን አለኝ፣ ነገር ግን ኢማኔ ደካማ ነው። ምንድን ነው ደካማ ያደረገው? ራሴ ነው check ማድረግ። ስልጣን ፍቅር፣ የተቃራኒ ጾታ ፍቅር፣ የገንዘብ ፍቅር፣ የታዋቂነት ፍቅር፣ የምን ፍቅር ነው ውስጥ የገባው? Check ማድረግ ራስ። Check ካላደረግን ግን የሆነ ቀን ፈተና ሲመጣ በአፍጢም ነው የምንደፋው። ስንት ኢማን አላቸው ጀግኖች አይሰበሩም ያላቸው ሰዎች በገንዘብ በስልጣን ሲፈተኑ እንደ እሳት እንዳየ ቅቤ ቀልጥ ብለው ቀሩ። በቃ ወዲያው ማንኪያ ላይ የተቀመጠች ቅቤ ያለች አይደለም፣ እሳት ስትነካት ዥው እንደምትል ኢማን አለ የምትለው ሙጭጭ አለ ወረደ። ለምን ውስጥ የለም። እኛ ውስጥ ማን ነው ኢማን ያለው? አላህ ነው የሚያውቀው። ከዛ በኋላ አንተ ራስህን አደራ ራሳችሁን ፈትኑ ነው። ፈተናው ብዙ ነው፣ ዱንያ ፈተናው። ግን ኢማን ካለ enjoy ነው የምናደርገው። ወላሂ ዱንያ ላይ ደስተኛ ነው የምንሆነው፣ ደስተኛ። ولمن خاف مقام ربه جنتان፣ ሁለት ጀነት አለው። አንዱ ዱንያ ላይ ራሱ ጀነት አለው ነው። ሙእሚን በደስታ ነው የሚኖረው እዚህ ዓለም ላይ በደስታ። ታሞም ደስተኛ ነው፣ ተቸግሮም ደስተኛ ነው፣ ሁሌ ደስተኛ ነው ከአላህ ጋር። ረሕማን ረሒም የሆነ ጌታ ሌሊት ተነስቶ ለመስገድ ይመጣል። እንቅልፍ ከመጣበት ተኛ ራሱ ዒባዳ ነው ብሎታል፣ ይተኛል። ረሕማን ነው እስልምና። ወንጀል ቢሰራ ቢያጠፋ የኔ ባሪያ የሚለው ጌታ ነው ያለው። ወንጀል ሰርተሃል ዘር በል የሚል አይደለም። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله ይላል። አባትህ እኮ ጥፋት ስታጠፋ ለእናት ምንድን ነው የሚለው? ይሄ ልጅሽን ያዥው ንፍጣም ልጅ ምናምን ነው የሚለው። ልጅሽን ነው የሚለው፣ ልጅ አይልም ስላጠፋ። አላህ ግን የጥፋት መዓት ሰማይ ምድር የሚሞላ ወንጀል እየሰራህ ምን ይላል? يا عبادي የኔ ባሪያ የኔ እያለ አትሽሽ፣ መሸሻ የለህም ነው፣ ና እባክህ ና ወደ እኔ ተውበት አድርግ። ከዚህ የበለጠ ፍቅር አለ ወይ? ማን ነው እንደዚህ ብሎ የሚገልጽ? በቁርአን term እኮ አብዲ ማለት ቀላል ቃል አይደለም። ነቢያቶች የሚደክሙት የሚለፉት የአላህ ባሪያ ለመሆን ነው። والصافات صفا ብሎ እዩት። ስለ ነቢያቶች ታሪክ ይናገርና የሰሩትን ገደል ከተናገረ በኋላ መጨረሻ ምንድን ነው የሚለው? እሱ እኮ አዩብ ማለት የኔ ባሪያ ነበር። إنه كان من عبادنا፣ እኛ ባሮች ነበር ነው በቃ። ነቢያቶች የሚለፉት ለዚህ ነው። ረሱል ሰለላሁ ዐለይሂ ወሰለም ትልቁ መድረክ ተጠርተው ሲሄዱ ትልቁ መድረክ የት ነው? ሚዕራጅ stage ላይ ሲጠሩ በምንድን ነው የጠራቸው አላህ? سبحان الذي أسرى بعبده ነው ያለው። برسوله አላለም። ይሄን ስም ነው የሚፈልጉት። ትልቁ ማዕረጋቸው ይሄ ነው፣ አብድ መሆን ነው። የሚሰግዱት የሚጾሙት ምን ለመሆን ነው? عبدا شكورا ለመሆን ነው። ስለዚህ አላህን ብዙ እናስታውስ። ብዙ ካስታወስ ነው ወላሂ እናፈቅረዋለን። አንድም ባሪያ ወንጀል አይሰራም አላህን እያስታወሰ። ማዕሲያ የምንሰራው ገፍላ ውስጥ ስንገባ ነው። ገፍላ ስንሰራ ማዕሲያ እንሰራለን። لا يزني الزاني حين يزني وهو مؤمن። ዝሙት አንድ ሰው አይሰራም ሙእሚን ሆኖ ኢማኑ በዛ ሰዓት ተነስቶ ነው፣ ገፍላ ውስጥ ገብቶ ነው። ልክ ኢማኑ ሲመለስ ይጸጸታል። እኛ እያንዳንዳችን ወንጀል የምንሰራው አላህን ንቀነው አይደለም ነው፣ ስንዘነጋው ነው። በዱንያው ጥምድ ብለን ገፍላ ውስጥ። ስለዚህ ولا تكونن من الغافلين፣ ከጋፊሎች አትሁን። ሁለቱ ነገሮች የተያያዙ ገፍላና ማዕሲያ አብረው ይያያዛሉ። ዚክርና ሌላው ምን አለ? ጣዓ የሚለያዩ አይደሉም። አላህ ስብሓነሁ ወተዓላን ከሚዘክሩት አላህ ያድርገን።
الشهور رمضان نهم نوال خير الزمان يا فكر لا رمضان يا سلام خير.